አጠገባችን ያሉ ሰዎች እውነተኛ ጓደኞቻችን መሆን አለመሆናቸውን አስተውለን እናውቅ ይሆን? እውነተኛ ጓደኝነት ጥልቅና የተለየ ቅርርብ ያለበት ነው። ጓደኝነት መዋደድ፣ እርስ በርስ መቀባበልና የኔነት ስሜት ከሌለበት ዘላቂነቱ አጠያቂ ነው። በተለይ በጓደኞቻችን ተቀባይነት ማግኘታችን ከተለያዩ ችግሮች ነፃ ያደርጉናል። ለምሳሌ ከብቸኝነት፣ ከድብርትና ከጭንቀት እንድንላቀቅ ያስችሉናል። በዚህ ታሳቢነት እውነተኛ ጓደኞች ስለማግኘታችን የሚያሳውቁንን 7 ቁልፍ ምልክቶች እንመልከት። 1. አብዛኛውን ጊዜ በጋራ የሚያስቁን ነገሮች ይኖራሉ። ከእውነተኛ ጓደኞቻችን ጋር ስንሆን የሚያስቁንን፣ ዘና የሚያደርጉንን ነገሮች ስናደርግ ወይም ስንፈጥር ራሳችንን እናገኘዋለን። እውነተኛ ጓደኛሞች አንድ የሚያደርጋቸው የጋራ ጉዳይ አላቸው። የሚወዱት ሙዚቃ፣ ሙቪ፣ ምርጫዎቻቸው ተመሳሳይ ነው። እነዚህ ጓደኛሞች አብሮ ሲሆኑ ቀላል ነገር ያስቃቸዋል። ይሄ ነገራቸው ደግሞ እርስ በርስ ያላቸውን ቅርርብ ያጠነክርላቸዋል። መሳቅ ተአምረኛ መድኃኒት ነው ሲባል ሰምታችሁ ታውቁ ይሆን? እውነት ነው። ሳቅ endorphins የሚባሉ ኬሚካሎችን አእምሯችን እንዲያመነጭ ያደርጋል። እነዚህ ኬሚካሎች መጥፎ ስሜቶቻችንን ይቀይራሉ፣ ህመም ይቀንሳሉ። ከዚህ በተጨማሪ ደግሞ oxytocin notorious የሚባል ሆርሞን ያመነጫሉ። ይሄ ሆርሞን የፍቅር፣ የመወደድ ስሜት በውስጣችን እንዲፈጠር ያደርጋል። ስለዚህ ከጓደኞቻችን ጋር መሳቃችን የእውነተኛ ጓደኝነት ምልክት ብቻ ሳይሆን ጓደኝነታችን እንዲጠነክርና እንዲያድግ ይረዳል። 2. ጠንክራችሁ እንድትሰሩና ግባችሁ ጋር እንድትደርሱ ያበረቷችኋል። ጓደኞቻችሁ እናንተ በራሳችሁ ከምትተማመኑት በላይ ይተማመኑባችኋል። የመጨረሻ አቅማችሁን ተጠቅማችሁ ተግታችሁ እንድትሰሩ ያበረቷችኋል። እውነተኛ ጓደኞች እስከምን ድረስ ማድረግ እንደምትችሉ አቅማችሁን ያውቃሉ። እዛ ጋር እስክትደርሱ ድረስ አብረዋችሁ ይቆማሉ። የተቻላቸውን ሁሉ ያደርጋሉ። ስትፈልጉ እንደ መሪም ይሆኑላችኋል። እነዚህ ጓደኞች ሕይወት ከመደሰትና ከመዝናናት ያለፈ እንደሆነ ግንዛቤ ያላቸው፣ ለሕይወት የሚያስፈልገውን ሚዛኑን ሳይስት እንዲጓዝ ያስችሉናል። 3. ሐቀኛ ናቸው። የሆነ ውሳኔ ልትወስኑ ከጫፍ ደርሳችሁ ውሳኔዎቻችሁን ያስቀየሯችሁ ወዳጆች አሏችሁ። በጥልቀት እንድታስቡበት አስገድደዋችሁ ትክክል አለመሆናችሁን አሳምነዋችሁ። እነዚህ ሰዎች ጓደኞች ብቻ አይደሉም፣ ጠባቂዎቻችንም ጭምር ናቸው። ከክፉ መንገዶቻችን የሚመልሱን። እውነተኛ ጓደኞች አይዋሹም ወይም ያስተዋሉትን ትክክል ያልሆነ ነገር እንዳላየ ሆነው ማለፍ አይችሉም። ቀላሉ መንገድ ባይሆን እንኳን ትክክል ያልሆነውን ነገር ትክክል አለመሆኑን ከማሳወቅ አይመለሱም። በቀኑ መጨረሻ የሚጠቅመን እሱ እንደሆነ እርግጠኞች ናቸው። አንዳንድ ጊዜ እውነታውን መቀበል የሚከብደን ጊዜ አለ። እውነተኛ ጓደኞች ይህንን ያውቃሉ፣ ይጠነቀቁልናል፣ የተሻለውን ይመኙልናል። ስለዚህ እውነታውን ከማሳወቅ ወደ ኋላ አይመለሱም። 4. ለእኛ ጊዜ አያጡም። ቀኖቻችን ሁልጊዜ የተስተካከሉ አይሆኑም። አንዳንድ አስቸጋሪ ቀኖች አሉ። ነገሮች ሁሉ ባላሰባችሁት አቅጣጫ የሚጓዙበት። እንዲህ ያለ የተዘበራረቀ ቀን ስታሳልፉ ጓደኞቻችሁ ትዝ ይሏችኋል ወይም ትገናኛላችሁ። ልክ ማውራት ስትጀምሩ እውነተኛ ጓደኞች ከሆኑ ስሜቶቻችሁን ያስተውላሉ፣ ያውቃሉም፣ ይጠነቀቁላችኋል፣ በቂ ጊዜ ይሰጧችኋል። እውነተኛ ጓደኞች በምትፈልጓቸው ጊዜ ሁሉ ወይም በተለየ ሁኔታ ሰው በሚያስፈልጓችሁ ወቅት ሁሉ አሉላችሁ። በሕይወታቸው ቅድሚያ ከሚሰጡት ጉዳዮቻቸው መካከል አላችሁ። ስለዚህ የእነዚህ ጓደኞች ዋጋ ጥያቄ ውስጥ አይገባምና አክብራችሁ ያዟቸው። 5. አጋዥ ናቸው። እውነተኛ ጓደኞች ልንተማመንባቸውና ልንደገፍባቸው የታመኑ ናቸው። በክፉ ቀኖቻችን ጆሮአቸውን ሊሰጡን፣ ደግ ፈገግታቸውን ሊቸሩን ይገኙልናል። በከፍታም በዝቅታም አብረውን ይጸናሉ። ሁልጊዜም በሕይወታችን ከፍ ሊያደርጉን ይተጋሉ። በመልካም ቀኖቻችን ማንም ሰው አብሮን መቆም ይችላል፣ ቀላልም ነው። እውነተኛ ጓደኞች በመልካም ብቻ አይደለም፣ በአስቸጋሪ ቀኖቻችን መኖር ትግል በሚሆንብን ወቅቶቻችን ሁሉ አብረውን ይቆማሉ። 6. ስሜቶቻችንን ለመረዳት ጥረት ያደርጋሉ። እውነተኛ ጓደኞች ስሜቶቻችንን ያጠናሉ። የተከፋን ከመሰላቸው ስሜቶቻችንን ለመቀየር ምን ማድረግ እንዳለባቸው ያውቃሉ። ለምን እንደዛ እንደተሰማን ለማወቅ ጊዜ ሰጥተው ይከታተሉናል እንጂ በስሜቶቻችን ላይ ለመፍረድ ዳኝነት አይቀመጡም። ዋጋ ይሰጡናል። እናም እኛን ከዛ ስሜት ለማላቀቅ የሚችሉትን ሁሉ ያደርጋሉ።
7. በሰውነታችን ይቀበሉናል። በሚረዱን ሰዎች መካከል መገኘት ነፃነት አለው። እውነተኛ ጓደኞች ማንም ብንሆን ሰው በመሆናችን ብቻ ይቀበሉናል። እነዚህ ሰዎች ጓደኛ አድርገው ሲቀበሉን የሕይወታቸው አካል እንድንሆን ፈቅደዋል። ምንም ሆነ ምን ጓደኛቸው እንድንሆን መርጠውናል። ይህም በማድረጋቸው ራሳችንን እንድንቀበልና በራሳችን እንድንተማመን አቅም ይሰጡናል። ለራሳችን የማይገባ ቦታ ስንሰጥ አይታገሱንም። ሁልጊዜም ቢሆን የበለጠውን ይመኙልናል። እነዚህ ጓደኞች በቀላሉ አይገኙም፣ ውድ ናቸው። ለሕይወታችን ትርጉም፣ ደስታና ውበትን ያላብሳሉ። እንዲህ አይነት ጓደኛ ያላችሁ ይመስላችኋል? እስቲ የእናንተን እውነተኛ ጓደኝነት ትርጉም ያጋሩን።